ውድ ቤተሰቦቼ፣ ዛሬ እንግዲህ የሁላችሁ እንዴት እንደሚያምር የሰራሁት ምሳ እያሳየኋችሁ ነው። Oven ውስጥ ነው እየሰራሁት። ይሄንን ደግሞ ይኸው ቀላ እንዲል ለ10 ደቂቃ ያክል መልሼ አብስየዋለሁ ማለት ነው። ይኸውላችሁ ይፈት እንደዚህ soft ነው የሚሆነው። ገብቷችኋል? ይኸውላችሁ በጣም የሚያምር color ነው ያለው። ሩዝም የሚያምር color ነው ያለው። ይኸው እንደምታዩት እስከ መጨረሻው ድረስ ቪዲዮውን በማየት like፣ subscribe እያደረጋችሁ አበረታቱኝ ውድ ጓደኞቼ፣ ትጠቀሙበታላችሁ። በጣም የሚጥም ምግብ ነው። በቀላሉ ስራ ቢኖራችሁ እንኳ oven ውስጥ ጭምርምር አድርጋችሁ ወደ ስራችሁ መሄድ ትችላላችሁ ማለት ነው። ሰላም ጤና ይስጥልኝ ውድ ጓደኞቼ፣ የዓለም YouTube channel ቤተሰቦች ሰላም ብያለሁ። በያላችሁበት የዓለም ዳርቻ ዛሬም እንደወትሮው ሰላማችሁ ብዝት ትርፍርፍ ይበልልኝ። ውድ ጓደኞቼ፣ ዛሬ ምሳ መንዲ ነው የምሰራውና ያዘጋጀኋቸውን ግብአቶች አሳያችኋለሁ። እናንተ like፣ subscribe፣ comment በማድረግ እስከ መጨረሻው ድረስ ቪዲዮውን ካያችሁ ትወዱታላችሁ ማለት ነው። አሁን እዚህ ጋር ያዘጋጀሁት ሽንኩርት አለ፣ ቀይ ሽንኩርት፣ ነጭ ሽንኩርት፣ ካሮት፣ የተፈቀፈቀ ካሮት አለኝ። እዚህ ጋር ደግሞ ለዶሮ የሚሆን ቅመም፣ የዶሮ ቅመም ነው ያዘጋጅ። ጨው አለ፣ እርድ አለኝ። እዚህ ጋር ደግሞ ቅመም ወይም ብዛር የሚሉት ማለት ነው፣ እርጎ አለኝ፣ ቲማቲም ሳልሳ አለኝ። እዚህ ጋር አንድ ዶሮ አለኝ። አንድ ኩባያ በትልቁ ሩዝ አጥቤ አስቀምጫለሁኝ። አሁን እዚህ ጋር ዘይቴን አሙቂያለሁ ውድ ጓደኞቼ፣ ሽንኩርቱን እጨምራለሁ ማለት ነው። ሁሉንም ጨምሬ አቁላላለሁኝ። ካሮቱን ለ color ነው ያረኩት ውድ ጓደኞቼ። ይሄንን አቁላልቼ አሳያችኋለሁ ማለት ነው። ይኸውላችሁ አሁን ሽንኩርቱ ሙትት እስከሚል ድረስ ካሮቱም ሽንኩርቱም እንደዚህ መብሰል አለበት። ለምን ብትሉ ሩዙ ላይ ፍጥጥ ይላል። ሙትት እስከሚል ድረስ እንዳይቃጠል አርገን እናበስላለን ማለት ነው። ትንሽ ውሃ ካስፈለገ ትንሽ ውሃ ጠብ እያረኩኝ ጥቁር እንዳይሆን ሽንኩርታችን ማለት ነው። አሁን እዚህ ጋር እንደምታዩት ይሄ ዶሮ ያለ አንድ ዶሮ ነው ያለኝ እዚህ ጋር። ስጋውን ቅመሞቹን እጨምራለሁኝ። ቲማቲም ሳልሳዬን እጨምራለሁ እዚህ ጋር። ቲማቲም ሳልሳ የምጠቀመው ያው ለከለሩ ነው፣ ቡኒ color እንዲሆን ሩዜ ማለት ነው። እርጎ ደግሞ አንድ ማንኪያ ነው የምጠቀመው። አሁን ይሄንን እንደዚህ ከጨማመርን በኋላ ውድ ጓደኞቼ ዘይት እጨምራለሁ ማለት ነው። የሚበቃኝን ያክል ዘይት እጨምራለሁ። እንደዚህ አዋህዳለሁ ማለት ነው። ቅመም እኔ ብዙ ቅመም እንትን አልጠቀምም፣ ለ color ያክል ነው። ምክንያቱም ቅመም መጥፎ ነው። የአረቦች ቅመም ለሆድ አስቸጋሪ ስለሆነ ታውቃላችሁ፣ ሰዎቼም ስለማያዩት ለዛ ነው እንትን የምጠቀመው፣ ሳልሳ የምጠቀመው ማለት ነው። Color ኡን ቀየር እንዲያደርግላችሁ። አሁን ይሄንን እንደዚህ ካረኩኝ በኋላ እዚህ ጋር ነው የምጨምረው። ሳህኑን ቀይሬያለሁ እንዲመቸኝ ማለት ነው። ሰፋ ያለ ሳህን። አሁን ይሄንን እዚህ እጨምራለሁ ቅመም ማለት ነው። በዚች እንደዚህ እቀባለሁ። ኢትዮጵያ ደግሞ ፍሩም ነው፣ ፍሩም ይላሉ መሰለኝ። እኛ ያው መንድም ፍሩምም ይላሉ። ይሄን oven ውስጥ የሚጠቀሙትም ማለት ነው። ቆይ አዋህጄ አሳያቸዋለሁ። ይኸውላችሁ አሁን እንደዚህ ዶሮዬን አዋህጃለሁ ማለት ነው። ይኸውላችሁ እንደምታዩት ነው። ከላይም ከታችም እንደዚህ ታሽቷል ማለት ነው። እዚህ ጋር አሁን ሩዝ አለኝ። ሩዜን አሁን እዚህ ላይ ነው የምጨምረው። እዚህ ጋር አሁን ሩዜን እጨምራለሁ፣ ውሃ እጨምራለሁ ማለት ነው። ውሃ የፈላ ውሃ ነው የምጠቀመው። ይኸውላችሁ እንደምታዩት ከለሩ ከአሁኑ ቀይሯል ማለት ነው። አያችሁ።
አሁን ይሄው ሩዜን ከጨመርኩ በኋላ እዚህ ጋር ምሽቆል አደርጋለሁ ማለት ነው። ማጥለያ ማለት ነው። ይሄንን እጠቀማለሁ። ከዛም በኋላ አሁን ትንሽ እንትን እላለሁ፣ ሩዙ ላይ እንትን ወደ ታች ቅመሙ ትንሽ እንትን color እንዲቀይርልኝ ውሃ እንዲሁ አደርጋለሁ ማለት ነው። እና አሁን ውድ ጓደኞቼ በአልሙኒየም እሸፍናለሁ። ሸፍኜ ያሳያችኋለሁ። ከሸፈንኩ በኋላ oven ውስጥ ለ1 ሰዓት ያክል በ180 ዲግሪ ሙቀት አበስላለሁ ማለት ነው። ይኸው አሁን በአልሙኒየም ሸፍኜ ያሳያችኋለሁ። ይኸው እንደምታዩት ውድ ጓደኞቼ አሁን እንደዚህ ብረት ድስቴን እንደዚህ ሸፋፍኛለሁ ማለት ነው። እንደምታዩት oven ውስጥ አሁን እጨምራለሁ ማለት ነው። ይኸው እንደምታዩት oven ውስጥ አሁን ጨምሬያለሁ። ከአንድ ሰዓት በኋላ በድጋሚ መልሰን እንገናኛለን ውድ ጓደኞቼ። አንድ ሰዓት እቀጥራለሁ ማለት ነው። Like፣ subscribe፣ comment ማድረጋቸውን እናንተ እንዳትረሱ ማለት ነው። ውድ ቤተሰቦቼ አሁን እንግዲህ መንዲ አንድ ሰዓት ሆኖታል። አሁን አውጥቻለሁ ከ oven ውስጥ። አብረን እንግዲህ እኔ ይኸውላችሁ ይኸው እንዴት እንደበሰለ ይታያችኋል። ይኸው ስለሚያቃጥል wow እንዴት እንደሚያምር እያያችሁት ነው አይደል? የእውነት በጣም ነው የሚያምረው። ይኸውላችሁ ዛሬ እንደዚህ የሚያምር መንዲ ሰርቻለሁ። ይህንን አሁን ለ10 ደቂቃ oven ውስጥ መልሼ እጨምራለሁ ማለት ነው። እውነት ለመናገር ተበልቶ አይጠገብም እንደዚህ አይነት መንዲ ማለት ነው። ሰዎች በጣም ነው የሚወዱት። ያውም ይሄ ሳህኑ ትንሽ ብረት ድስቱ ትንሽ ስለሆነ ብዙ አልተጠቀምኩም ማለት ነው። እና ካሮቱ ደግሞ color ኡን ነጭነቱን color ኡን ይቀይረዋል። ይሁት እንደምታዩት በጣም የሚያምር color ነው ያለው። ይኸው አይፈረከስም፣ ምንም አይልም። በቃ በጣም ነው የሚያምረው። ያው ሳህን ላይ አድርጌ እንዳላሳያችሁ እነሱ ጋር ስለሆነ የምወስደው ነው። ዶሮን ሳወጣ አሳያችሁ።